يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته.
هذه السورة ይህ ሱራ ሱራ መደንያ ነው። ረሱል ዓለይሂ ሰላቱ ወሰላም ወደ መዲና ሂጅራ ካደረጉ በኋላ ከወረዱ ሱራዎች መካከል አንዱ ሱራ ነው። በዚህ ሱራ ውስጥ እንደ አጠቃላይ አምስት ዋና ዋና ነጥቦች ተጠቅሰዋል። የመጀመሪያው ነጥብ ኡልፈቱል አዝዋጅ ፊል መናዚል፣ ባልና ሚስት በቤታቸው ውስጥ ሊኖራቸው የሚገባ ግንኙነት ወይም ስምምነት ያወራል። ከሱ ጋርም ተያይዞ ስምምነት ሳይኖር ሲቀር ደግሞ ሊፈጠር የሚችልን ነገር እና ሊያስከትሎ የሚችለውንም ጉዳት ይጠቅስልናል ይሄ ሱራ። በሁለተኛ ደረጃ ጓደኛሞች ወይም ባልደረቦች ሰዎች ከጓደኞቻቸው ጋር መጃሊሶች ላይ ሊኖራቸው የሚገባው ስምምነትን ይናገራል። ሶስተኛ ከመሪዎች ጋር ሊኖረን የሚገባ አደብ፣ እነሱን ማጨናነቅ መተውን ሱራው ወስያ ይለናል። ስራቸው በጣም ብዙ ስለሆነ ሁካሞች ወይም አስተዳዳሪዎችን አለማጨናነቅ የሚልን ነገር ይናገራል። አራተኛ ሁካሞች ወይም መሪዎች ለህዝቦቻቸው እዝነት ሊያደርጉ እንደሚገባ እና በእነሱ ላይ ሊከብድ የሚችልን ነገር ሊያሸክሙ እንደማይገባ ሱራው ይናገራል። አምስተኛና መጨረሻው ነጥብ የሙስሊሙን ማህበረሰብ የተለያዩ ነገሮችን በመስራት አንድ ሰው ኺያና ወይም ክህደት ሊፈጽምበት እንደማይገባ ይናገራል። ለምሳሌ በንፍቅና፣ በሙስሊሞች መካከል ልዩነትን በመፍጠር፣ የሙስሊሞችን ጠላት በመርዳትና በመሳሰሉ ጉዳዮች ሙስሊሞች ላይ ሽንፈት ሊያመጣ የሚችል ነገር ወይም ሙስሊሞችን ሊጎዳ የሚችልን ነገር ከማድረግ ይከለክላል እና ይሄንን መራቅ እንዳለበት ይናገራል ሱራው። ቢስሚላህ ራህማን ራሂም። አላህ ሱብሓነሁ ወተዓላ ምን ይላል? በመጀመሪያው አያ ላይ ቀድ ሰሚዐ አላህ፣ በእውነት አላህ ሰምተዋል አለ። ይህ ንግግር የወረደበት የራሱ የሆነ ምክንያት አለ። አንዲት ሴት አለች፣ ኸውላ ቢንቲ ተዕለባ የምትባል ሴት። እቺ ኸውላ ቢንቲ ተዕለባ የምትባል ሴት አውስ ኢብኑ ሳሚት ለሚባል ሰው ተገብታ ትኖራለች። ከሱ ጋር ለረዥም ዓመታት ተጋብቶ እየኖሩ ልጆችም ወልዶ እያሉ ከፊል ሙፈሲሮች በሚናገሩት መሰረት እቺ ሴት ውበት ነበራት ይላሉ። እድሜዋ ሂዶም አርጅቶም ራሱ ውበት ነበራት እና እሷ እየሰገደች ባሏ ይመለከታትና ከእሷ ጋር ግንኙነት ማድረግ ይፈልጋል። የዚህን ጊዜ እሷ እምቢ ትላለች። ተናደደና አውስ ብን አሳሚት የሚባለው ይህ ባል በጃሂልያ ውስጥ እንደ ጠላቅ የሚጠቀሙትን ንግግር ተጠቀመ። ጃሂልያ ውስጥ እንደ ጠላቅ የሚጠቀሙት ንግግር ምን ነበር? አንቲ ዐለየ ከዛህሪ ኡሚ ይላሉ። አንቺ በእኔ ላይ እንደ እናቴ ጀርባ ነሽ። ገብቷችኋል ያ ጀማ? አንቺ በእኔ ላይ እንደ እናቴ ጀርባ ነሽ ከተባለ በጃሂልያ ምን ማለት ነው? ፈትቼሻለሁ፣ ካሁን በኋላ ባልና ሚስት አይደለንም ማለት ነው። ይሄን ንግግር ሲናገራት እሷ ተሰማት። ወጣትነቷን እሱ ጋር ያሳለፈች ሴት፣ ብዙ ልጆች የወለደችለት ሴት እንዲሁ በቀላሉ መፈታትን አልፈለገችም። ስለዚህ ረሱል ዓለይሂ ሰላቱ ወሰላም ጋር መጣችና ፈቃለት ያ ረሱለላህ አለች፣ የአላህ መልእክተኛ ሆይ ይሄ ባሌ አለች አከለ ሸባቢ ወጣትነቴን በላ አለች። ወነሰርቱ ለሁ በጥኒ ሆዴንም ዘረጋውለት ብዙ ልጆች ወለድኩለት አለች። ሐታ ኢዛ ከቢረ ሲኒ አው ከቡረ ሲኒ እድሜ ሲገፋ ወይም እድሜ ሲተልቅ ወንቀጠዐ ወለዲ ልጆችን ልሰጠው ሳቆም አለች። ዛሀረ ሚኒ እንደ እናቱ ጀርባ አድርጎ ቆጠረኝ። አላሁመ ኢኒ አሽኩ ኢለይከ አለች። ምንድን ነው የሚሆነው? የአላህ መልእክተኛ ሆይ ተፈትቻለሁ ብላ ስትጠይቅ የአላህ መልእክተኛ ሐሩምቲ ዐለይሂ በሱ ላይ ሐራም ሆነሻል አሉ። በሱ ላይ ምን ሆነሻል? ሐራም ሆነሻል አሉ። ሴትየዋ ደገመች፣ የአላህ መልእክተኛ ሆይ እኔ እኮ ወጣትነቴን ከሱ ጋር ነው ያሳለፍኩት፣ ብዙ ልጆች ወልጄለታለሁ። ወጣትነቴ ሲያልቅ በቅጽበት መካከል ነው ይሄን ንግግር የተናገረው። በዛ ላይ ተጸጽቶ ነበር በመናገሩ። ግልጽ ነው አይደለም? በንዴት የተናገረው ነገር ነው። ተጸጽቶ ነበር ሰው ተጸጽቷል። እንደዚህ አትበል የአላህ መልእክተኛ ሆይ አለቻቸው። ሐሩምቲ ዐለይሂ አሉ ረሱል ሰለም፣ በሱ ላይ ሐራም ሆነሻል አሉ። አሁን ንግግር መመላለስ መጣ። አያችሁ ሙጃዲላ የተባለበት ምክንያት ግልጽ ነው። አሁንም ደግማ ተናገረች። ሐራም ሆነሻል አሉ ረሱል ዐለይሂ ሰላቱ። እዛው ቁጭ ብላ አላሁመ ኢኒ አሽኩ ኢለይክ፣ አላህ ሆይ እኔ ወደ አንተ ወቀሳን አቀርባለሁ ስትል አላህ ይሄንን የቁርአን አያ ወረደላት። አኢሻ ረዲየላሁ ዐንሃ ቤት ውስጥ ከረሱል ዐለይሂ የረሱል ሰለም ቤት አስቡት፣ 4 በ4 ወይ 3 በ3 አካባቢ ነው። ከረሱል ዐለይሂ ሰላቱ ወሰላም ጋር ጎን አንድ ጎን ሁና እሷ ስታወራ እሷ ለአላህ ሸክዋ ስታቀርብ እኔ አልሰማውም አለች አይሻ። ግልጽ ነው። እኔ ራሴ እሷ አጠገብ ቁጭ ብዬ አልሰማውም ለአላህ ስሞታ ስታቀርብ። አላህ ግን ቁርአን አውርዶ ምን አለ? ቀድ ሰሚዐ አላህ፣ በእውነት አላህ ሰምቷል። ቀውለ ንግግርን ሰምቷል። የማንን ንግግር? አለቲ የዛችኛይቷን ሴት ንግግር፣ ቱጃዲሉከ የምታነጋግርህን ሴት ንግግር ሰምቷል። ሙጃደላ ማለት እዚህ ጋር መሟገት አይደለም ይላሉ ዑለማዎች። ሙካለማ ማለት ነው፣ conversation ማለት ነው። ግልጽ ነው አይደለም? ንግግር ከአንተ ጋር ስታደርግ ስትናገር የነበረውን ንግግር አላህ من فوق سبع سماوات ሰምቷል። في زوجها በባሏ ጉዳይ ባሌ እንደዚህ ያረገ እንደዚህ ያረገ በዚህ ምክንያት እንደዚህ ፈታኝ፣ አሁን ደግሞ ተጸጽቷል። የአላህ መልእክተኛ ተፈትቻለሁ፣ አዎ ተፈተሻል ስትባባሉ አላህ ምን አድርጓል? ምን አድርጓል? ሰሚዐ አላህ፣ አላህ ሰምቷል። ከዛ ምን አለ? ሙጃደላ ከረሱል ሰለም ቃል መመላለስ ብቻ ሳይሆን ወተሽተኪ ስሞታ ስታቀርብም ሰምቷል አላህ። ቱጃዲሉከ በሚለው ላይ ማዕጡፍ ይሆናል ጁምላ። ግልጽ ነው። አይ ቱጃዲሉከ ወተሽተኪ ማለት ነው። አንተን ስትከራከርህ የነበረችውን ሴትና ወተሽተኪ ስሞታ ስታቀርብ የነበረችውን ሴት አላህ ሰምቷል። ወደ ማን? ኢለላህ ወደ አላህ ስሞታ ስታቀርብ የነበረችውን ሴት አላህ ሱብሓነሁ ወተዓላ ሰምቷል። ወላሁ አላህ የስመዑ ይሰማል አለ። ተሓውረኩማ የእናንተን ቃለ ምልልስ ወይም የእናንተን ንግግር ወይም የእናንተን ሙግት ክርክር አላህ ይሰማል አለ። የሁለታችሁን ማለት ተሐውረኩማ የረሱል ሰለምና የሴትዮን ማለት ነው። ኢነላህ አላህ ሰሚዑን ሰሚ የሆነ ጌታ ነው። በሲሩን ተመልካች የሆነ ጌታ ነው። ሹፉ ያ ጀማዓ፣ አላህ ሱብሓነሁ ወተዓላ እሷ ዝቅ አድርጋ ለሱ ሸክዋ ያቀረበችለትን ነገር በአጠቃላይ ሰማላት አይደለም ያ ጀማዓ። ከፊል ሰው ደግሞ ምን ብሎ ያስባል? ከፊል ሰው አላህ ሱብሓነሁ ወተዓላ የኔን ንግግር አይሰማም፣ እኔ አላህ ሱብሓነሁ ወተዓላ ዘንድ ተሰሚነት ለማግኘት የግድ የሆነ ትልቅ ሰው ጋር መሄድ አለብኝ። በደንብ አስተውሉ ያ ጀማ። ይሄ في باب ሽርክም ሊገባ ይችላል፣ እንዲያውም ይገባል እንጂ። የሆነ ሼክ፣ የሆነ ወልይ፣ የሆነ ነብይ ጋር ሂጄ እሱ ሓጃዬን ለአላህ سبحانه وتعالى ካልተናገረልኝ በቀር አላህ ቀጥታ ከኔ አይሰማም፣ እኔ ወንጀለኛ ነኝ ብሎ ይናገራል። እንዲህ አይነት ንግግር ስህተት መሆኑን እንደዚህ አይነት ቁርአን አያዎች ያስረዳሉ። ረሱልን عليه الصلاة والسلام ካጠገቧ ቁጭ አድርጋ ነው ለአላህ سبحانه وتعالى ቀጥታ ስሞታ ያቀረበችው። አላህም ስሞታዋን ሰማት። ግልጽ ነው አይደለም? በአላህና በሰው መካከል intermediate መግባቱን አላህ ራሱ አይፈልግም። فهمتم يا جماعة? ማንንም አይፈልግም አላህ በአንተና በሱ መካከል ቀጥታ እሱን እንድትጠይቀው ይፈልጋል። سميع ሰሚ ነው አላህ سبحانه وتعالى። ምንን? لجميع الأصوات ሁሉንም ድምጾች የሚሰማ ጌታ ነው። في جميع الأوقات በሁሉም ጊዜያቶች ላይ የትኛውም ቦታ ላይ حتى የትኛውም ሀጃ ባለበት ቦታ ላይ ሰዎች የሚናገሩት ሀጃ የተለያየ እንኳን ቢሆን አላህ የትኛውንም ድምፅ ከየትኛውም ቦታ የሚመጣ በየትኛውም ጊዜ የሚመጣን ድምፅ ሰሚ የሆነ ጌታ ነው። بصير يبصر دبيب النملة السوداء على الصخرة الصماء في الليلة الظلماء ይላሉ ዑለማዎች። የአንዲትን ጥቁር የሆነችን ጉንዳን دبيب የኮቴዋን ድምፅ ይሰማል አላህ سبحانه وتعالى፣ ይመለከታል፣ ፋናዋን ማለት ነው። በሌሊት ጨለማ ውስጥ ጥቁር ድንጋይ ላይ የምትሄድን ድንጋይ አስቡ፣ ድንጋይ ላይ ፋና ይወጣል ይወጣል? ያ ጀማ ይወጣል? አይወጣም። እዛ ላይ ማንም ያሳርፈውን ፋና ሰው አይደለም፣ ማን? ጉንዳን። ያንን ይሰማል አላህ سبحانه وتعالى። ለሴትየዋም አላህ سبحانه وتعالى ሰማና መፍትሄ ያስቀመጠላት። ለሷ ብቻ አይደለም መፍትሄ ሆነው። ይሄ በጃሂልያ ጊዜ በጣም የተለመደ ነገር ነበር። በነገራችን ላይ ከዚህ ጋር ተያይዞ የሚነሱ አህካሞች አሉ፣ በኋላ ላይ ነግራቸዋለሁ። ና አሁን ሰዎች ሳያውቃቸው የሚተገብራቸው አይነት ማለት ነው። ና ሚስቱን እንደ እናቱ መቁጠር የለበትም ሰው። ሚስቱን እንደ እህቱ መቁጠር እህቱ አይደለችም። فهمتم يا جماعة? ግልጽ ነው አይደለም? እንደ እህቱ መቁጠር የለበትም። እንደ አክስቱ ሊያገባቸው የማይፈቀዱ እንደሆኑ ሰዎች በአጠቃላይ መቁጠር የለበትም ሚስቱ። فهمتم? በዚያ አይነት ጥሪ መጥራት የለበትም። እናቴ ማለት የለበትም ሚስቱ አንድ ሰው። ገብቷችኋል يا جماعة? እናቴ አይባልም። እናቴ አይደለችም። አላህ ቁርአን ውስጥ ይናገራል። الذين እነዚያ አለ አላህ ቀጠለና يظاهرون ከሚስቶቻቸው ወይም ሚስቶቻቸውን እንደ እናታቸው ጀርባ አድርጎ የሚቆጥሩ ወይም የሚናገሩ ሰዎች منكم ከናንተ من نسائهم ከሚስቶቻቸው አለ። እዚህ ውስጥም ሌላ አህካም አለ። ባሪያ ከሆነች አይሰራም ይሄ አህካም። ሚስት መሆን አለባት እንደዚህ የተባለችው። ግልጽ ነው። الذين እነዚያ يظاهرون ሙዛሀራ ማለት አሁን ያልኳችሁ ንግግር ነው። أنت علي كظهر أمي አንቺ እንደ እናቴ ጀርባ ነሽ ማለት ከእናቴ ጋር እንደማልገናኘው ሁላ ከአንቺ ካሁን በኋላ ከአንቺ ጋር አልገናኝም ማለት ነው። ባልና ሚስትነታችን ምን ሆነዋል ማለት ነው? አብቅቷል ማለት ነው። ሙዛሀራ የተባለው ለኩንያ ነው። ጀርባ የተነገረው ሆድን የሚደግፈው ጀርባ ስለሆነ ነው። ከሆድ ኩንያ እየተደረገ ነው። ገብቷችኋል? ያ ልጅ የሚቀመጠው የት ነው? ጀርባ ነው? ሆድ ውስጥ? ሆድ ውስጥ ነው። ያ ተፈልጎበት ነው። ግልጽ ነው አይደለም? የአሽሙር ወይም ምንድነው ምንድነው የሚባለው? የቅኔ ንግግር ነው የሚባለው። እንደዛ ነው አይደለም? አታውቁም? አይ አማርኛ። እሺ ዘይቤ ዘይባማ ብዙ አይነት ነው። የትኛው ዘይቤ? ና الذين እነዚያ يظاهرون ሚስቶቻቸውን የእናቶቻችን እንደ እናቴ ጀርባ ነሽ ብሎ የሚናገሩ منكم ከናንተ من نسائهم ከሚስቶቻቸው ማለት ነው። ما هن ما نافية ነው። ما አልሆኑም هن እነሱ እነማን ሚስቶቻቸው أمهاتهم እናቶቻቸው አልሆኑም ማለት እናቶቻቸው ናቸው። እናቴ ነሽ የሚለው ፍቅር መስሎት እኮ ነው። በሸሪዓ ሌላ ነገር እኮ ነው። ያጀማ ገና የሚያስከትለውን ከፋራ ትመለከታላችሁ።
ما هن እነሱ አይደሉም አለ፣ أمهاتهم እናቶቻቸው አይደሉም። إن بمعنى ما ነው። إن ከመጣና ከሱ በኋላ إلا ከመጣ ምንድን ነው ብለናል? ከዚህ በፊት ما ነው ብለናል። ና ما أمهاتهم እናቶቻቸው አልሆኑም ማለት ነው። ማን እንጂ? إلا اللائي እነዚያ እንጂ። اللائي የሚለው ከሊማ جمع اللاتي፣ التي ማለት አንድ مفرد singular form ሲሆን اللائي ሲሆን plural form ይሆናል። ና ما أمهاتهم ማለት ነው። እናቶቻቸው አልሆኑም ማን እንጂ? إلا اللائي እነዚያ እንጂ፣ ولدنهم የወለዷቸው እንጂ እነዚህ አልሆኑም። ሚስቱ የወለደችው ሰው ደግሞ የለም አለ የለም። እናንተ እናቶቻችሁ የወለደቻችሁ እናታችሁ ነች እንጂ ሚስቶቻችሁ አይደለችም አለ አላህ Subhanahu Wa Ta'ala። ወኢነሁም እነሱ አለ እነማን? አይ አለዚነ ዩዛሂሩነ ማለት ነው። እነዚያ እንደ ጀርባ እንደ ሚስቶቻችን እንደ እናቶቻችን ጀርባ ናችሁ ብሎ ሚስቶቻቸውን የሚናገሩ ሰዎች አለ ለየቁሉነ ይናገራሉ ወይም ይላሉ፣ ሙንከረን የተጠላን ንግግር ይናገራሉ። ሚን አልቀውሊ ከንግግር ሚን በያንያ ነው። ያ ሙንከር ምንድነው? በያን ሊያደርግ ሚን አልቀውሊ ከንግግር የተጠላን ንግግር ይናገራሉ አለ። ወዙራ ውሸትን ይናገራሉ አለ። ውሸት የሆነው ለምንድን ነው? አንደኛ እንደ እናት ጀርባ አይደለችም። ሁለተኛ ያ ሰውዬ እንደ ጀናቴ ጀርባ ነሽ አለ እንጂ ትንሽ ቆይቶ መመለሱ አይቀርም። ውሸት ነው። ፈህምቱም? ዚሃር የሚባለው ይሄ ነው ማለት ነው። ሚን አልቀውሊ ከንግግር ይናገራሉ፣ ሙንከረን የተጠላንና ወዙራ ውሸትን ይናገራሉ። ወኢነ አላህ አላህ ሱብሓነሁ ወተዓላ ደግሞ ለዓፉውን አላህ አፉው ነው፣ ይቅርታ አድራጊ የሆነ አምላክ ነው። ገፉሩን መሐሪ የሆነ አምላክ ነው። ለማን? አመን ሰደረ ሚንሁ ባዕዱ ልሙኻለፋት ከሱ ከፊል ሸሪዓን መቃረን የተገኘበት ሰውንና ፈተዳረከሃ ቢተውበት ነሱህ በንጹህ ተውባ ያስከተለን ሰው አላህ ለሱ ይቅርታ አድራጊ ነው፣ መሐሪ የሆነ ጌታ ነው አለ። አላህ ወቀሳቸው ማለት ነው። አይደሉም ማለትና በጃሂልያ ጊዜ ጠላቅ የነበረውን እንደ ጠላቅ እንደማይሆን እና ሌላ ከፋራ እንደሚያስፈልገው አላህ Subhanahu Wa Ta'ala ቀጥሎ ደግሞ ይነግረናል ማለት ነው። ና ወለዚነ እነዚያ አለ። አሁንም ጁምላ ጁምላ ላይ ነው። ና አለዚነ ወለዚነ እነዚያ ዩዛሂሩነ ከሚስቶቻቸውን እንደ እናታቸው ጀርባ አድርጎ የሚቆጥሩ ወይም ሚን ኒሳኢሂም ከሚስቶቻቸው የእናታቸው ጀርባ አድርጎ የሚቆጥሩት አለ። ሱመ በመቀጠል ደግሞ የዑዱነ የሚመለሱት አለ ሊማ ቃሉ ላሉት ነገር የሚመለሱ። እዚህ ጋር ሁለት አይነት ትርጉም አለ። ዑለማዎች በዚህ ማዕና ላይ ኺላፍ አላቸው። አላ ኩል ሃል ሁለት አይነት ንግግር አለ። አልዓውድ ማለት መመለስ ማለት ምን ማለት ነው የሚለውን አንደኛው ንግግር እሷን መገናኘትን መወሰን ማለት ነው። መጀመሪያ ምን ብሎ ነበር? አንቺ በኔ ላይ እንደናቴ ጀርባ ነሽ ብሏል። በቃ አልገናኝሽም ነው። ثم በመቀጠል يعودون لما قالوا ለተናገሩት ነገር የሚመለሱ ማለት እገናኛታለሁ የሚል አቋም መውሰድ ማለት ነው። ገብቷችኋል? የሚመለሱ ማለት አቋም መውሰድ ብቻ ከተፈጠረ ከፋራ ግድ ይሆናል ነው። ፈህምቱም ያ ጀማ? ግልጽ ነው አይደለም? ና ለምንድን ነው ይሄን የፈሰሩት ከተባለ ቁርአኑ ሂዶ ሂዶ ምን ይላል? ሚን ቀብል አን የተማሳ ይላል አይደለም? ከመነካካታቸው በፊት ይላል ከፋራው መውጣት ያለበት። የዛን ጊዜ ምን ይሆናል? አዝም ላይ ብቻ ይቀራል ማለት ነው። ውሳኔ ላይ እመለሳለሁ የሚል ውሳኔ ላይ ከደረሰ ምን ወጅቦበታል? ቀጥሎ የሚመጣው ከፋራ ወጅቦበታል። አንድ ሁለተኛው ንግግር ደግሞ ማዕናሁ ሐቂቀቱል ወጥዕ ثم يعودون ከዛ የሚመለሱ ወዴት? ሊማ ቃሉ ላሉት ነገር ወደ ግንኙነት የሚመለሱ ማለት ግንኙነት የሚያደርጉ ማለት ነው። ይሄ ደግሞ ሊማ ቃሉ የሚለው ላሉት ነገር የሚለው ያሉት ነገር ምንድነው? ሐሳብና ውሳኔ ነው ወይስ ያሉት ጅማዕ ነው የተናገሩት? የተናገሩት ነገር ምንድነው? ያ ጀማዓ ከኔ ጋር ናቸው? እየገባችሁ አይደለም? መጀመሪያ ከሱ የማሉት ነገር ምንድነው? ምንድነው? ግንኙነት ነው አይደለም? ሊማ ቃሉ የሚለው ቀጥታ ምን ላይ ነው እየተመለሰ ያለው ማለት ነው? መጀመሪያ ወዳሉት ነገር ነው። ፈሂምቱም ያ ጀማዓ? መጀመሪያ ያሉት ነገር ደግሞ ምንድነው? ግንኙነት ነው። ወደ ተናገሩት ነገር የሚመለሱ ማለት ወደ ግንኙነት የሚመለሱ ማለት ነው። አላ ኩሊ ሃል በሁለቱም ሊያስኬድ ይችላል። ግን የመጀመሪያው አዝሀር ነው። ያው ሚን ቀብል አየተማሳ የሚለው በደንብ አድርጎ ስለሚደግፈው ማለት ነው፣ በተግባር ማለት ነው። ና ፈተሕሪሩ ረቀባ ፋ ማለት እንግዲህ እዚህ ጋር ፈኢዛ ውጅደ ልዓውድ መመለስ ከተገኘ በሁለቱም መካከል ማለት ነው። ግልጽ ነው። በመጀመሪያው የተሻለ ነው ብለናል አይደለም? ኺላፍ አላቸው። በመጀመሪያው የተሻለ ነው ብለናል። ምክንያቱም ሚን ቀብል አየተማሳ ስለሚመጣ ማለት ነው። ፈኢዛ ውጅደ ልዓውድ መመለሱ ወይም እሷን እገናኛለሁ የሚል ውሳኔ ላይ መመለሱ ከተገኘ ፈተሕሪሩ ረቀባ ከፋራው ምንድን ነው አለ? ፈተሕሪሩ ነፃ ማውጣት ነው። ረቀበቲን አንድ ባሪያ ነፃ ማውጣት ነው። ረቀባ ላይ ዑለማዎች የቀትል ላይ የመጣውን ሸርጥ እዚህ ጋር ያመጣሉ። አንደኛ ሙእሚና ሙእሚን የሆነ ነፍስ መሆን አለበት። ዘከረን ካነ አው ኡንሳ ወንድም ሆነ ሴት፣ ትንሽ ሆነ ትልቅ ሙእሚን የሆነ ምናልባት ወደ ስራ ሲሰማራ አይብ የሌለበት ባሪያ ቢሆን የተሻለ ነው ይላሉ። ግልጽ ነው አይደለም? ና ይሄ አካል ጉዳተኛ ምናምን ያልሆነ ባሪያ ቢሆን የተሻለ ነው ይላሉ። አላ ኩሊ ሃል አንዲትን ባሪያ አንድ ባሪያ ወይም አንድ ነፍስ ነፃ ማውጣት ነው መመለስን ከወሰኑ ማለት ነው። መቼ ነው? ሚን ቀብል በፊት አየተማሳ ከመነካካታቸው በፊት። እዚህ ጋር ሁለት አይነት ንግግር አለ። ሚን ቀብል አየተማሳ ማለት ከፊሉ ጅማዕ ላይ ብቻ ይገደባል አሉ። ጅማዕ ማለት ግንኙነት፣ የግብረ ስጋ ግንኙነት ከማድረጋቸው በፊት ምኑን ማድረግ አለባቸው? ባሪያውን ገዝቶ ነፃ ማውጣት አለባቸው። ሚን ቀብል አየተማሳ ጭራሽ ሳይነካኩ። ሁለት መጨባበጥ የለ፣ መሳሳም የለ፣ መነካካት የለ። ከዛ በፊትም ተብሏል። ግልጽ ነው። ግን የተሻለ የሚሆነው ግንኙነት ላይ የተፈሰረ ሲሆን ነው ማለት ነው። ፈተሕሪሩ ረቀበቲን ባሪያን ነፃ ማውጣት ነው። ሚን ቀብል በፊት አየተማሳ ሁለታቸውን መነካካት ማለት ነው። የዚህን ጊዜ እሱን የመጣው ብላ ዝም ማለት የለባትም። አየተማሳ ማለት ከሁለቱም direction ነው። ግልጽ ነው አይደል? ያጀማ እሱ የሚጠይቅ ቢሆኑ እንኳን እሷ መከልከል አለባት። በዚህ ሰዓት መከልከል በሸሪዓ ተከልክሎ የለ በዚህ ቦታ ተፈቅደዋል። ፈህምቱም ያ ጀማ? ይሄን ያመጣው ራሱ እኮ መጀመሪያ ምን ነበር? መጀመሪያ ምንድን ነው ይሄን ያመጣው? ክልከላ እኮ ነው ያ ጀማ። ሸሪዓ ዝም ብሎ አይደለም ህጎችን የሚያስቀምጠው። እንደዚህ አይነት አህካሞችን ይዞ ይመጣል። ዛሊኩም አለ አላህ ሱብሓነሁ ወተዓላ ያኛው አለ አይ አልሑክሙ አለዚ ዘከርናሁ ለኩም ያ የሰጠናችሁ ወይም የነገርናችሁ ሁክም አለ እንደዚህ ስታደርጉ ሙዛሀራ ስታደርጉ አንድ ባሪያ ገዝታችሁ ነፃ አውጡ ማለታችን ቱዐዙነ ቢሂ ትመከሩበታላችሁ አለ አላህ ሱብሓነሁ ወተዓላ። ለምን ሰው እንደዚህ አይነት ንግግር ስናገር ምን ይከተለዋል ብሎ ያስባል? ባሪያን ገዝቶ ነፃ ማውጣት ይከተለዋል ብሎ ስለሚያስብ ይመከራል፣ ይገሰጽበታል። ያኛው የነገርናችሁ ሁክም አለ ቱዐዙነ ቢሂ በሱ ትመከራላችሁ አለ። ወላሁ አላህ ቢማ ተዕመሉነ የምትሰሩትን ነገር ኸቢሩን ውስጥ አዋቂ የሆነ አምላክ ነው አለ አላህ ሱብሓነሁ ወተዓላ። ይሄ ካልተቻለ ፈመን ለም የጂድ ያላገኘ ምንን ያላገኘ? ባሪያውን ያላገኘ አንድ፣ ባሪያውን የሚገዛበት ገንዘብ ያላገኘ ሁለት። አሁን በዚህ ሰዓት ባሪያ አለ? ባሪያ አለ? ገንዘብ ቢኖር ባሪያ አለ? የለም። በሁለቱም ይሄዳል ማለት ነው። ባሪያውን ያላገኘ ወይም ባሪያውን የሚገዛበትን ገንዘብ ያላገኘ የዛን ጊዜ ፈሲያሙ ጾም ግድ ይሆንበታል። ምን ያክል? ሸህረይኒ ሁለት ወሮችን ሙተታቢዐይኒ ተከታታይ የሆኑ ሁለት ወሮችን መጾም ግድ ይሆንበታል።
ይሄም ከምን በፊት ነው? من قبل በፊት أن يتماسا ከመነካካታቸው በፊት፣ ግንኙነት ከማድረጋቸው በፊት ማለት ነው። አስቡት ያ ጀማዓ ምን ያስከትሎ እንደመጣ። በጣም ቀለል አድርጎ እሱ የተናገረው ነገር ከባድ ነገር ይዞ መጣ። ጥንቃቄ ይፈልጋል። ميثاقا غليظا ነው ትዳር። فمن لم يستطع ይሄን ሁለቱን ያልቻለ፣ ይሄን አልቻለ፣ ረቀባ አልቻለም፣ ምርጫ ምን ተሰጠው? ጾም ተሰጠው። ይሄንንም አልቻለም። የዛን ጊዜ فإطعام ማብላት ነው። 60 60 مسكينا፣ 60 ምስኪኖችን ማብላት፣ የተለያዩ 60 ምስኪኖችን ማብላት ነው። አላህ 60 ምስኪን ነው ያለው። ግልጽ ነው ያለ ያ ጀማዓ፣ ግልጽ ነው። ከዚህ ዑለማዎች አህካም ይወስዱና 60 ምስኪን መሆን አለባቸው። አንድ ሰውን ሰብስቦ የ60 ሰው የተፈቀደውን ቢያበላ አይፈቀድም። 60 ምስኪን ከየትም አምጥቶ ማብላት ነው ማለት አንድ ሰው 60 ጊዜ አይሆንም ነው። ያንን ነው አይሆንም እያሉ ያሉት። ምክንያቱም 60 مسكينا ብሎ ግልጽ በሆነ መልኩ ነው የተናገረው። ይሄ በዚህ ላይ ብቻ ሳይሆን ብዙውን ከፋራዎች ላይ ይመጣልና على كل حال 1.25 ግራም አካባቢ የአገሪቱ ላይ የሚበላ ምግብ ይሰጠዋል ለአንዱ ምስኪን ማለት ነው። نصف صاع ማለት፣ ሳዕ ማለት 4 ሙድ ማለት ነው። ወይም ደግሞ 2 ሙድ ይሰጣል ማለት ነው። ግልጽ ነው ያ ጀማ። በኪሎ ግራም ሲቀመጥ 1.25 አካባቢ ነው። አንድ ሳዕ ስንት ነው? 2.5 አካባቢ ነው አይደለም? የሱ ግማሽ ማለት ነው። ስንት ይሆናል? 1.25 አባዝቶ ለ60 ሰዎች ለብቻ ለብቻ ይሰጣቸዋል፣ ያበላቸዋል ማለት ነው። ና ዛሊካ ያ ለአላህ ስብሓነሁ ወተዓላ ይሄ ሁሉ አህካም የተቀመጠው ሊቱእሚኑ እንድታምኑ ነው። ዛሊከ ያ ሊቱእሚኑ እንድታምኑ ነው። ቢላሂ በአላህ ስብሓነሁ ወተዓላ እንድታምኑ ነው አለ። ወረሱሊሂ በመልእክተኛው እንድታምኑ ነው። እንደዚህ አይነት አህካሞች ሲመጡ አንድ ሰው ወደ ኢማን እንዲጠጋ ያደርጋል እና ሸሪዓዊ የሆነን ደንብ እንዲከተል ያደርገዋል ማለት። ذلك الحكم الذي بيناه لكم ይሄ ግልጽ ያደረግንላችሁ ሁክም ሊቱእሚኑ ቢላሂ ወረሱሊሂ። ይሄ ደግሞ የሚሆነው በምንድን ነው? ቢልቲዛሚ الحكم الذي ذكره الله ورسوله ማለት ነው። በአላህና በመልእክተኛው እንድታምኑ ነው። ሁለቱ የፈረዱትን ህግ በመከተል ማለት ነው። ወቲልከ ሑዱዱላህ ያቺ የአላህ ስብሓነሁ ወተዓላ ድንበሮች ናት አለ። ወሊልካፊሪነ ለካህዲዎች አለላቸው ዓዛቡን ቅጣት አሊሙን አሳማሚ ቅጣት አለላቸው አለ። ያ ሰውዬ እንዴት ሆነ ታዲያ? ረሱል ዓለይሂ ሰላቱ ወሰላም ጠሩት። ማንን? አውስ ብኑ ሳሚትን። አንድ ባሪያ ነፃ ገዝተህ ነፃ ማውጣት ትችላለህ አሉት። ኢዘን የዝሀቡ ጁሉ ማሊ አለ። አንድ ባሪያማ ገዝቼ ነፃ ማወጣ ከሆነ አብዛኛው የንብረቴ part ያልቃል አለ። ገንዘብ አልነበረኝም። እሺ 2 ወር ተከታታይ መጾም ትችላለህ አሉት። ወላሂ ያ ረሱላላህ በቀን ሶስቴ ካልበላው አይኔ ይዳከማል፣ በጣም እዳከማለሁ አለ። ኃይል አጣለሁ አለ። ግልጽ ነው። ረመዳን እንዴት ነው የሚጾሙ? ግልጽ ነው። ከዛ እሺ 60 ምስኪን ማብላት ትችላለህ ብሎ ጠየቁት ረሱል ዓለይሂ ሰላቱ ወሰላም። ከረዳኸኝ እችላለሁ አላቸው። ከዛ ረሱል ዓለይሂ ሰላቱ ወሰላም የ15 ምስኪን አካባቢ ረዱትና ሰውየው ከፋራውን አወጣ ማለት ነው። ግልጽ ነው አይደለም? ባልና ሚስትነታቸው ቀጠለ። የሴትየዋ ሸክዋ አላህ ሱብሓነሁ ወተዓላ ዘንድ ተሰማ፣ ለሌሎች ሴቶች መፍትሄ ሆነ። ብዙ አህካሞች አሉ። ይሄን መናገር አለብኝ። ግልጽ ነው አይደለም? እዚህ ውስጥ አህካሞች አሉ። ወደ ብዙ 10 ምናምን የሚደርሱ አህካሞች አሉ። እነዚህን አህካሞች ልንገሯችሁ። አንደኛ ሉጥፉላሂ ቢዒባዲሂ ወዕቲናኢሂ ቢሂም፣ አላህ ምን ያክል ለባሮቹ አዛኝ አምላክ እንደሆነ እነዚህ ውስጥ የሚወሰድ አህካም አለ። ሐይቱ ዘከረ ሸክዋ ሃዚሂ ልመርአ፣ አላህ የዚህችን ሴት ሸክዋ ተናገረ እዚህ ቦታ ላይ። ወአዛለሃ አስወገደው ሸክዋ ነው። ስሞታዋን ሰማ፣ ተናገረ፣ ስሞታ እንዳቀረበች ስሞታዋንም በሚመቻት ሁክም ደረሰላት።
እንዳውም በሷ ምክንያት የተነሳ ከሌሎች ሴቶች በላ አነሳ። ከዛ በፊት እንደ ፍች ሲቆጠር የነበረው ሌላ አህካም አምጥቶ ተካላቸው አላህ Subhanahu Wa Ta'ala። አንድ ሁለተኛ አነ ዚሃር ወይም እንደናቴ ሚስት እንደናቴ ጀርባ ነሽ ብሎ መናገርና ተመሳሳይ ንግግሮችን መጠቀም ሙክተሱም ቢተህሪም ዘውጃ ሚስት ላይ ብቻ የተገደበ ነው፣ ባሪያን አይመለከትም። ባሪያውን እንደዚህ ቢልሳ አንድ ሰው ለአንድ መሐላ የሚያወጣውን ከፋራ ብቻ ነው የሚያወጣው። እዚህ ጋር ያለው ከፋራ አይደለም። ገብቷችኋል አይደለም? ግልጽ ነው አይደለም? 3 ቀን ይጾማል፣ 10 ምስኪን ያበላል ወይ ያለብሳል ነው። ግልጽ ነው አይደለም? ያቺን ነው የሚከተለው። ሁለት ሶስተኛ أنه لا يصح الظهار من امرأة قبل أن يتزوجها አንድን ያጫትን ሴት ከማግባቱ በፊት ኒካ ከማሰሩ በፊት ዚሃር ማድረግ የሚባል ነገር የለም። አንቺ እንደ እናቴ ጀርባ ነሽ ማለት አይችልም። ሚስት ያልሆነችን ሴት እዚህ ብቻ ኺጣብ ላይ ወይም ምንድነው የሚባለው በአማርኛ እጮኛ ነው። አሁን ተቀይሯል። እጮኛ ትርጉሙ ተቀይሯል። እጮኛ ድሮ የታጨች ሴት ማለት ነው አይደለ? አሁን ደግሞ ለሐራሙ ተሰጥቷል አይደለ? የድሮ ትርጉም ምን ነው የምትይዙት እናንተ? የአሁኑን ትርጉም አይደለም። የአሁኑ ክልክል ነው። ና ሶ ስንተኛ ደርሻል? አራተኛ ና أن الظهار محرم ظهار حرام ነው። لأن الله سبحانه وتعالى አላህ ስለሰየመው ሙንከረን ሙንከር ብሎ ነው የሰየመው። ሙንከር ደግሞ ምንድን ነው? በሸሪዓ ውስጥ የተጠላ ወይም የማይፈቀድ ነገር ማለት ነው አይደለ? ሙንከር ማለት ሁሉም ወንጀል ላይ ይወራል አይወራም? ይወራል። ስለዚህ ሐራም ነው። ከዚብ ብሎ አላህ ጠቅሶታል። ስለዚህ ሐራም ነው የሚሆነው። ሌላኛው ተንቢሁላሂ ዐለል ሑክሚ ወሕክመቲሂ አላህ ፍርድ ፈረደና ከፍርዱ ጋር የሚያያዝን ህክማም ገለጸ። እንደዚህ ማድረግ የለባቸውም። ለምን? እናቶቻቸው አይደሉማ። ህክማው ይሄ ነው። ገብቷችኋል? ያ ጀማ እንደ እናቶቻችን ናችሁ ብላችሁ እንዳትናገሩ። ለምን? እናቶቻችሁ ስላልሆኑ ማለት ነው። ሌላው አነሁ ዩክረሁ ሊረጁሊ፣ ይሄን አስተውሉ በደንብ ቅድም ያልኳችሁ ለአንድ ሰው ይጠላል። አዩናዲ ዘውጀተሁ ሚስቱን እንዲህ ብሎ መጣራት፣ ያ ኡሚ እናቴ፣ ያ ኡኽቲ እህቴ ብሎ ሚስቱን መጣላት አይፈቀድም። ግልጽ ነው። ይሄን ያክል የተጋነነ ዚሃር ተብሎ ማይቆጠር ቢሆን እንኳን የተጠላ አይነት ሁክም ተሰጥቶታል። لأن ذلك يشبه المحرم እንድትሆን ወይም እንድትመስል ያደርጋል። እናቴ ካለ እኮ እናቱ ናት። በቃ እንደ እናቱ ጋር እንደሚኖረው ነው መኖር ያለበት። አይደለም? አይደለም እንዴ? ነው አይደለም? እህቴ ካለ አክስቴ ካለ እንደ አክስቱ ነው ከሷ ጋር ሊሆን የሚገባው። ሚስት ደግሞ አክስትም አይደለችም፣ እህትም አይደለችም፣ እናትም አይደለችም። ፈሂምቱም ያ ጀማ? ግልጽ ነው አይደለም? እንዲህ አይነት ንግግሮች አሁን እናቴ ማለት ፍቅር ይመስለዋል ሰው። ፍቅር አይደለም ያ ጀማ፣ ግልጽ ነው። ፍቅር አይደለም። ሚስትህን በፈለግከው ስም ጥራ፣ እናቴ ግን እንዳትበል እንዳትል። ግልጽ ነው አይደል ያ ጀማ? እህቴ እንዳትል፣ አክስቴ እንዳትል፣ አክስቴ ደህና ነሽ እንዳትል፣ እናቴ ደህና ነሽ እንዳትል ወደ ቤት ስትገባ። ግልጽ ነው አይደለም? እናቴ ደከመሽ እንዳትል። ግልጽ ነው። ይሄ በብዛት ሰዎች የሚጠቀሙት ንግግር ነው፣ ግን የተጠላ አይነት ንግግር ነው ማለት ነው። ና ምን ተናገር፣ አይዞህ ማለት አይቀርም ወደፊት። ማሚ በቃ አለ እኮ። በእንግሊዘኛ ልተርጉመው። ያ ኡሚ ማለት እኮ በእንግሊዘኛ mommy ማለት ነው። አይሆንም። Mommy እሷም baby ማለት አችልም። እሺ አይቻልም። Mommy፣ ሲሱ፣ brother አይሆንም። አዎ አይሆንም፣ አይሆንም። በነገራችን ላይ ሴትም እንደዚህ አይነት ንግግር ከተናገረች ከፋራው ለሷም ይሆናል። ግልጽ ነው አይደል? ግልጽ ነው አይደለም?
የእሷ ታዲያ 2 ወር ተከታታይ እንዴት ይሆናል? ሀይድ ይመጣል ሊባል ይችላል አይደለም? እዚህ ጋር ሀይድ ሲመጣ ታቆምና ጾሙን ሀይድ ሲጠፋ በዛው ትቀጥላለች፣ ወደኋላ አትመለስም። ግልጽ ነው አይደል? ያ ጀማ ይሄ እኮ ግዴታ ነው፣ ከፋራ ነው፣ ግድ እኮ ነው። ግልጽ ነው። ይሄ ግድ ነው፣ ከፋራ ነው። ከፋራ ደግሞ ግዴታ ነው። ሲጀመር ያለሱ ፍቃድ መጾም አችልም የተባለው የምን ጾም ነው? እና ጾም ነው። ይሄ ደግሞ ከዋጅብ ጾሞች መካከል ገብቷል። ዋጅብ ጾም ሁለት አይነት ነው አይደለም? ይሄ ረመዳን ጾም አለ አላህ በቁርአን የደነገገው። በተለያዩ ወንጀሎች ምክንያት ደግሞ በሰዎች ላይ ዋጅብ የሚሆንና ሰዎች በራሳቸው ላይ ደግሞ ዋጅብ የሚያደርጉት እንደ ነዝር አይነት ደግሞ አለ። ግልጽ ነው አይደለም? እና በከፋራና በነዝር የሚመጣ ዋጅብ ጾም አለ። እዛ ውስጥ ስለማይገባ ማለት ነው ይሄኛው። ስለዚህ يا أمي يا أختي በእንግሊዘኛ ሆነ በኦሮምኛ ሆነ በአማርኛ ሆነ በየትኛውም ቋንቋ ሆነ እንደዚህ አይነት ንግግር ከተናገረ ሁክሙ እዚህ ውስጥ መግባቱ የማይቀር ነው ማለት ነው። ና ሌላኛው أن الكفارة إنما تجب بالعود፣ ከፋራ ግድ የሚሆነው በመመለስ ነው። لما قال المظاهر على اختلاف القولين السابقين لا بمجرد الظهار። በዚሃር ብቻ አይደለም። ሰውየው አልመለስም ካለ በቃ እኔ በቃ በዛው ያንን ፍቺ ማድረግ ፈልጋለሁ ካለ ፍቺ ነው የሚሆነው። ገብቷችኋል ያ ጀማ? መመለስ ከፈለገ ከፋራው ግድ ነው። ግልጽ ነው አይደል ያ ጀማ? መመለስ ከፈለገ ምኑ ግድ ነው? ከፋራው ነው ግድ የሚሆነው ማለት ነው። ስለዚህ በዚሃር ብቻ ሳይሆን በምንድን ነው ከፋራው ግድ የሚሆነው? መመለስን በመፈለግ ወይም በመመለስ ነው ማለት ነው። ቅድም ባልናቸው ሁለቱ ንግግሮች መሰረት ና ሌላኛው أنه يجزئ في كفارة الرقبة፣ ባሪያውን ነፃ ሲያወጣ ትልቅ ልትሆን ትችላለች ባሪያዋ ወይም ባሪያው ትንሽም ሊሆን ይችላል፣ ወንድ ሊሆን ይችላል፣ ሴት ሊሆን ይችላል። ምክንያቱም አያው ሙጥለቅ ነው፣ ነፍስን ነው የገለጸ ያለው። ረቀበቲን ማለት አንዲትን ባሪያ የሆነችን ነፍስ ማለት ነው። እዚህ ጋር በታእታኒ ስለመጣና መጨረሻ ላይ ሴት ስላስመሰለው ሴት ላይ ብቻ ይወራል አይደለም። ግልጽ ነው አይደለም? ነፍስ ባሪያ የሆነች ነፍስ ማለት ነው። ነፍስ ደግሞ ያው ከወንድ የሚወጣ ነፍስ ከሴት የሚወጣ ነፍስ ጾታ አለው ጾታ አለው ያገ የለውም? አዎ፣ ለዛ ነው። ስለዚህ ሴት በሴትም ቢገልጸው በወንድም ቢገልጸው ያው ነው ማለት ነው። ሌላኛው أنه يجب إخراجها إذا كانت عتقا أو صياما قبل المسيس፣ ባሪያን ነፃ ማውጣትና ጾም ከሆነ ከንክኪ በፊት መሆን አለበት። ሶስተኛው ከሆነ ከንክኪ በፊት መሆን ግድ አይደለም። ቁርአኑን ተመልሳችሁ እዩ። ሶስተኛው ላይ من قبل أن يتماسا አለ የለም። فإطعام 60 مسكينا ነው እንጂ ያለው من قبل أن يتماسا የሚለውን አስከትሎ አልተናገረም። ስለዚህ በሁለቱ ላይ ብቻ የተገደበ ይሆናል መሲስ ወይም ንክኪ ማለት ነው። ና ሌላኛው أنه لا بد من إطعام 60 مسكينا፣ 60 ምስኪኖችን ለያይቶ ማብላት ግድ ነው የሚሆነው። فلو جمع طعام 60 مسكينا፣ አሁን አንተ የጠየቅከው የ60 ምስኪኖችን ምግብ ሰብስቦ ودفعها لواحد ለአንድ ሰው ቢሰጠው أو أكثر من ذلك ወይም ከአንድ በላይ ለሆነ ሰው፣ ግን ከስንት በታች የሆነ ከ60 በታች ለሆነ ሰው ቢሰጥ لم يجز ذلك ያ አይሆንም። ለምሳሌ 20 ሰው ተመሳሳይ ሰው የ60 ምስኪን አበላ። ግልጽ ነው። ስንት ይቀርበታል? የ40 ምስኪን ይቀርበታል። ገና መጨመር ያለበት የ40 ምስኪን አለ ማለት ነው። 60 እኮ ጨርሰዋል። አዎ ጨርሰዋል። ግን የተቀባይነት ያገኘው 20 ምስኪኖች ስለሆኑ የ20 ምስኪኖች ነው አሉ። فإطعام 60 مسكينا ብሎ በግልጽ ስለተናገረ ማለት ነው። ግልጽ ነው ያ ጀማ፣ ግልጽ ነው አይደለም? ስለዚህ ትዳር ሰው ዛሬ እንደሚቀልልበት አይደለም። ትዳር ጠላቅ ምናምን ሰው መቀለጃ አድርጎታል ያ ጀማ። ባለፈው ሱረቱ ጠላቅ ላይም ሲቀራ የነበረው ማለት ነው። እንዲህ እንዲህ አይነት ንግግሮች እንደ ቀልድ ሊነገሩ የማይገቡ ንግግሮች ናቸው። ትዳር በጣም ጠንካራ የሆነ ቃል ኪዳን ብሎ አላህ ቁርአን ውስጥ ገልጾታል። ያንን ደግሞ እንደ ጠንካራ ቃል ኪዳን ወስዶ አንድ ሰው ያንን ቃል ኪዳን ጠበቅ አድርጎ ሊጠብቀው ይገባል ማለት ነው። ግልጽ ነው አይደለም? እንደፈለገ እየፈታ እንደፈለገ እያገባ የሚኖርበት አይነት ነገር አይደለም። አላህ Subhanahu Wa Ta'ala ፊት ለፊት ያስጠይቃል። አንዲትን ሴት አንድ ሰው ሹፍ ያ ጀማ በወጣትነቱ አግብቷል። ሴትየዋ እንዳለችው أكل شبابي አለች፣ ወጣትነቴን በላ አለች። ونثرت له بطني አለች፣ ሆዴን ዘረጋውለት። ልጅ ከወለደችለት በኋላ ሳትመቸው ስትቀር shape ምናምን መለዋወጥ ሲጀምር أنت طالق ይላል። ሌላ ያገባል። ገንዘብ አለዋ እሱ። አይፈቀድም፣ አይፈቀድም። አላህ سبحانه وتعالى ፊት ለፊት ያስጠይቃል። እንደዚህ አይነት ነገር ጥንቃቄ ማድረግ ያስፈልጋል ማለት ነው። ስለዚህ የአላህን ድንበር መጣስ አያስፈልግም። አላህም ቀጥሎ የሚናገረው ስለዚህ ጉዳይ ነው። ምን አለ አላህ سبحانه وتعالى? إن الذين እነዚያ يحادون الله አላህን የሚቃረኑት፣ محادة الله ورسوله ማለት أي مخالفتهما ማለት ነው። አላህንና መልእክተኛውን የሚቃረኑ ማለት ነው። كبتوا ተዋረዱ፣ كما كبت ልክ እንደተዋረደው الذين እነዚያ من قبلهم ከነሱ በፊት የነበሩ ሰዎች እንደተዋረዱት እነዚህም ተዋረዱ። ይሄ ክስተት መቼ ነው ከተባለ ከፊል ዑለማዎች አያው እዚህ ጋር ተከትሎ የመጣው ይሄን ጉዳይ ቢሆንና ይሄንን የሚያጠቃልል ቢሆንም በድር ላይ የተከሰተውን ክስተት ነው እያወራ ያለው አሉ። በድር ላይ የአላህንና የመልእክተኛውን ድንበር ጥሶ ረሱልን ዓለይሂ ሰላቱ ወሰላም እናጠፋለን እንገላለን ያሉ ሰዎች ልክ ከዛ በፊት ከነቢዩላህ ኑህ ጊዜ ጀምሮ በነ ነቢ ኢብራሂም፣ በነ ነቢ ሁድ፣ በነ ነቢ ሉጥ፣ በነ ነቢዩላህ ሙሳ ጊዜ እንደነበሩ ህዝቦች ሊያደርጉ ያሰቡ ህዝቦች የነቢዩላህ ኑህ ህዝቦች እንደተዋረዱት እነዚህም በድር ቀን ላይ በመሞት ተዋረዱ። አላህ ዋረዳቸው። እና አባ ጃህል ምንድን ነው ያሉት በድር ላይ? ግልጽ ነው። ተገደሉ። 70 የሚደርሱ በጣም ትላልቅ የሚባሉ የቁረይሽ አለቆች ተገሎ አንድ ጉድጓድ ውስጥ እስከ መቀበር ድረስ ደረሱ። ገብቷችኋል አይደለም? كبتوا ተዋረዱ። كما كبت ልክ እንደተዋረደው ማን الذين እነዚያ من قبلهم ከነሱ በፊት የነበሩ ሰዎች ማን ማለት ነው? ከነቢዩላህ ኑህ ጊዜ ጀምሮ እንግዲህ ነቢያቶችን ሊያዋርዱ ሲፈልጉ የነበሩ ሰዎች መጨረሻቸው ምን እንደሆነ አስቡ። የነቢዩላህ ኑህ ጊዜ ነቢዩላህ ኑህ እና ከሱ ጋር አጋዥ ረዳት የነበሩ ሰዎች መርከቡ ላይ ተሰቅሎ ነፃ ሲወጡ እነዛ ምን ሆኑ? በባህር ተበልቶ ዱንያ ላይ ተዋረዱ። ይሄ ስለ ዱንያ ነው ያ ጀማ። በነቢዩላህ ሁድ ጊዜ እንደዛው፣ በነቢ ሉጥ ጊዜ እንደዛው፣ ኢብራሂም ጊዜ እንደዛው፣ ሙሳ ጊዜ እንደዛው፣ እያንዳንዱ ነቢይ ጊዜ የነበሩ ህዝቦች ህዝበ ነቢያቸውን ሲያዋርዱ አላህ Subhanahu Wa Ta'ala ዱንያ ላይ ውርደትን አከናነባቸው፣ በተለያዩ ቅጣቶች እንዲዋረዱ አደረጋቸው። ወቀድ አንዘልና ዋው አልሓል ነው። አይ ቢማዕና ወልሓሉ ሁኔታው ሆኖ ሳለ ምንም ያደርጉ እነዚያ አላህንና መልእክተኛውን የሚቃረኑ ወልሓሉ ሁኔታው ሆኖ ሳለ ቀድ አንዘልና እኛ ያወረድን ሁነን ሳለን ማለት ነው። እኛ በእውነት ያወረድን ሁነን ሳለ አያቲን በይናቲን ግልጽ የሆኑ ወይም ግልጽ አድራጊ የሆኑ አንቀጾችን አውርደን ሳለ ነቢያቶችንና አላህን ሱብሓነሁ ወተዓላ የሚቃረኑ ሰዎች ምን ሆኑ? ኩቢቱ ተዋረዱ ማለት ነው። ፈሂምቱም ያ ጀማ? ተዋረዱ እነዛ ሰዎች። ወሊልካፊሪነ ይሄ ዱንያዊ የሆነ ቅጣት ነው ውርደት። ወሊልካፊሪነ ለካሃዲዎች አለ በሷ ለካዱ ሰዎች በምን አይ አልአያት አልበይናት ማለት ነው። ግልጽ አድራጊና ግልጽ የሆኑት አየቶች የካዱ ሰዎች ለነሱ አለላቸው አዛቡን ቅጣት ሙሂኑን አዋራጅ የሆነ ቅጣት አለላቸው። መቼ ዱንያ ላይ በተግባር ተዋረዱ፣ አኺራ ላይ ደግሞ አዋራጅ የሆነ ቅጣት አለላቸው ለነሱ። ና ዩሂኑሁም ወዩዚልሁም ያዋርዳቸዋል፣ ደረጃቸውን ዝቅ ያደርጋል። ፈከማ ተከበሩ አን አያቲላህ ከአላህ ስብሓነሁ ወተዓላ አየት እንደኮሩ ሁላ አሃነሁም ወአዘለሁም አላህ ደግሞ ዱንያም አኺራም ላይ አዋረዳቸው። ና እያንዳንዱ የሰሩትንም ነገር በአጠቃላይ አላህ በእነሱ ላይ ይቆጥራል። ቀጥሎ አላህ ስለዛ ነው የሚናገረው። የውማ አለ። ይሄ ዘርፍ ነው። ይሄ ዘርፍ በምን ላይ ነው የሚንጠለጠለው የሚለው ላይ የተለያዩ ቀውሎች አሉ። ከፊሉ እዚህ ፊት ለፊት ልናስገባው የሚገባ ፊዕል አልአምር አለ አሉ። ምን የሚል? ኡዝኩር የሚል። ምን እንላለን? ያ ሙሐመድ ሆይ ኡዝኩር አስታውስ። መቼን?
የውመ ቀንን አስታውስ ማለት ነው። ግልጽ ነው አይደል? ግልጽ ነው አይደል? اذكر የሚለውን ስታስገባ منصوب በዚህኛው فعل الأمر منصوب ይሆናል ማለት ነው። اذكر አስታውስ يا ሙሐመድ عليه الصلاة والسلام يوم يبعثهم الله አላህ እነሱን የሚቀሰቅስበትን ቀን አስታውስ። ማንን? أي الكافرين بآيات بينات ግልጽ በሆኑ አየቶች የካዱትን ሰዎች የሚቀሰቅስበትን ቀን ምን አድርግ አስታውስ ማለት ነው። አንድ ሁለተኛ مهين በሚለው ላይ ነው የሚንጠለጠለው አሉ። وللكافرين ለካህዲዎች አለላቸው عذاب ቅጣት مهين አዋራጅ የሆነ ቅጣት አለላቸው። መቼ? يوم በዚያን ቀን። በየትኛው ቀን? يبعثهم الله አላህ በሚቀሰቅሳቸው ቀን ምን አለላቸው? አዋራጅ የሆነ ቅጣት አለላቸው። በዚህም ያስኬዳል አያስኬድም? ያስኬዳል። ሁለት ሶስተኛ ከሱ በኋላ በሚመጣው ከሊማ ነው ወይም ጁምላ ነው ሙተዓሊቅ የሚሆነው አሉ። አሕሳሁ በሚለው አሕሳሁ ማለት ነው አላህ ቆጠረ ማለት ነው። ምንን? የውመ የበዓሱሁም ላህ በሚቀሰቅሳቸው ቀን አላህ ቆጠረ። ጀሚዓን ሁላቸውንም በሚቀሰቅሳቸው ቀን ቆጠረ። ምንን? የሰሩትን ስራ ቆጠረና ፈዩነቢኡሁም ይነግራቸዋል። ቢማ ዓሚሉ የሰሩትን ነገር ይነግራቸዋል። ገብቷቸዋል? ግልጽ ነው አይደለ? ሶስተኛው ገብቷቸዋል። አሕሳሁ አላህ ቆጠረ። ምንን? ስራቸውን ቆጠረ። መቼ? የውመ የበዓቱሁም ላህ በሚቀሰቅሳቸው ቀን አላህ ቆጠረና ምን አደረገ? ፈዩነቢኡሁም ይነግራቸዋል ማለት ነው። ግልጽ ነው አይደል? ያጀማ በሶስቱም ያስኬዳል። አላ ኩል ሐል አንዱን ሶስቱ ከሶስቱ አንዱን ከያዛችሁ በቂ ነው። ሶስቱም መያዝ ከቻላችሁ ደግሞ ኸይር። ፈሂምቱም? ና ኡዝኩር አስታውስ ያ ሙሐመድ ዓለይሂ ሰላቱ ወሰላም የውመ ቀንን አስታውስ የበዓቱሁም ላህ አላህ እነሱን የሚቀሰቅስበትን ቀን አስታውስ። ጀሚዓን ሁላቸውንም የሚቀሰቅስበት ቀን ማንን? አይ አልካፊሪነ ጀሚዓን በአላህ አንቀጾች የካዱ ሁሉንም ካፊሮች የሚቀሰቅስበትን ቀን አስታውስ። ምን ያደርጋል የዛን ቀን? ፈዩነቢኡሁም ይዘግብላቸዋል፣ ይነግራቸዋል፣ ያወራላቸዋል። አላህ ሱብሓነሁ ወተዓላ ምንን? ቢማ ዓሚሉ የሰሩትን ነገር ያወራላቸዋል። አሕሳሁ ላሁ አለ። ይሄ ጁምላ ሙስተእነፍ ነው። አዲስ ጅማሮ የሆነ ጁምላ ነው። ሙስተእነፍ ዋቂዕ ፊ ጀዋቢ ሱአል ሙቀደር ነው። እዚህ መሀል የሚገባ ጥያቄ አለ። ፈከይፈ ዩነቢኡሁም ላሁ ሱብሓነሁ ወተዓላ ማ ከስረቲሂም ወከስረቲ አዕማሊሂም ወተነውዒሂ ማለት ነው። አላህ እንዴት ነው የሚነግራቸው? ካፊሮች ከመብዛታቸው ጋር ስራቸው ከመብዛታቸውና ስላቸው የተለያየ ከመሆኖቹ ጋር እንዴት ይነግራቸዋል ብሎ አንድ ሰው ቢጠይቅ አሕሳሁ ላህ አላህ ቆጥሮታላ። እነሱ ግን ምን አደረጉ? ወነሱሁ ዋው ሐልያ ነው። ሐለ ከውኒሂም ነሱሁ ማለት ነው። እነሱ በረሱበት ሁኔታ ላይ አላህ ደግሞ ምን አድርጎታል? አሕሳሁ ቆጥሮታል ማለት ነው። በዚህ ነው አላህ ሱብሓነሁ ወተዓላ እያንዳንዱን ሊነግራቸው የሚችለው ማለት ነው። እሺ እንመለሳለን ኢንሻአላህ። ፊዕል ፋዒልና መፍዑል አለው አይደለም? እዛ ጋር ይሄ ጁምላ ዋቂዑን ሊጀዋቢ ሱአሊ ሙቀደር ነው እያለን እዚህ ጋር ለሚገባ ጥያቄ መልስ ሆኖ የሚመጣ ጁምላ ነው። እዚህ ጋር የሚገባው ጥያቄ ምንድነው ከተባለ ከይፈ ዩነቢኡሁም ቢአዕማሊሂም አላህ ስራቸውን እንዴት ይነግራቸዋል? አላ ከስረቲሂ ከብዛቱ ጋር ወተነውዒሂ ወእኽቲላፊሂ ከመለያየቱ ጋር ካፊሮችም እንደዛው ከመብዛታቸው ጋር እንዴት ሁሉንም ስራቸውን እያንዳንዱን ይዘግብላቸዋል ከተባለ አሕሳሁ አላህ ቆጥሮታል። አላህ ቆጥሮታል እያንዳንዱን ስራ። ወነሱሁ ሐለ ከውንህም ነሱሁ ማለት ነው። እነሱ በረብሱበት ሁኔታ አላህ ግን ምን አድርጎታል? ቆጥሮታል። ወላሁ አላህ ዐላ ኩል ሸይኢን በሁሉም ነገር ላይ ሸሂዱን መስካሪ ነው፣ ምስክር ነው። እያንዳንዱን ነገር ተቆጣጣሪ ነው አላህ ሱብሓነሁ ወተዓላ። እያንዳንዱ የሰሩትን ስራ እነሱ ቢረሱትም እንኳን አላህ ሱብሓነሁ ወተዓላ ስለቆጠረው ስራቸውን ፈዩነቢኡሁም ቢማ ዐሚሉ የሰሩትን ነገር ይነግራቸዋል ማለት ነው። እዚህ ጋር እንቆማለን። ሀዛ ወላሁ አዕለም።
وصل اللهم على محمد والسلام عليكم ورحمة الله وبركاته.
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.